ሰላም ውድ የሰበር ሚዲያ ተከታታዮቻችን እንዴት ናችሁ? ዛሬም እንደ ሁልጊዜው ሁሉ ለእናንተ ይጠቅማችኋል፣ እናንተ ትጠቀሙበታላችሁ ብለን ያሰብነውን የጤና መረጃዎቻችንን ማድረስ ጀምረናል። አብራችሁን ቆዩ። እርግዝናና የወሲብ ግንኙነት። በእርግዝና ወቅት ለወሲብ ማሰብ ለነፍሰ ጡር ሴቶች የመጨረሻው ከባድ ተግባር ሊሆን ይችላል። በተለይ በማቅለሽለሽና በማስመለስ እንዲሁም ድካም በሚበረታበት በዚህ ወቅት አንዳንድ ሴቶች የወሲባዊ ግንኙነት ፍላጎታቸው ሊቀዘቅዝ ይችላል። የወንድ ተጣማሪያቸው በተመሳሳይ አንዳንዶች ግንኙነቱ ስሜትን በማስቀደም ብቻ ሊፈጽሙት ሲነሳሱ፣ ሌሎቹ ወንዶች በአንጻሩ ሕፃኑንና ነፍሰ ጡር አጋራቸውን ላለመጉዳት በማሰብ ወሲባዊ ግንኙነትን በዚህ ወቅት በእጅጉ የሚፈሩት ተግባር ይሆናል። በእርግዝና ወቅት ወሲባዊ ግንኙነት ማድረግ ጥሩም መጥፎም ዜና ይዞ የሚመጣ ሊሆን እንደሚችል ባለሙያዎች ይገልጻሉ። የሴቶቹ የእርግዝና ያልተወሳሰበ መሆንና ዝቅተኛ አደጋ የሚያስከትል መሆኑ ሲጋለጥ እንዲሁም የተጓዳኞች የግል አተያይ መሰረታዊ መሆን ከግምት እንድናስገባ ይመክሩናል። አንዳንዶች በዚህ ወቅት ወሲብን ይበልጥ ሲያጣጥሙት፣ ሌሎች ደግሞ ዝቅተኛው የደስታ ምንጭ አድርገው ይወስዱታል። በመጀመሪያዎቹ የእርግዝና ወቅቶች ማለትም ሴቶች የማጥወልወልና የድካም ስሜት ውስጥ ሲሆኑ ብዙዎቹ ከፍተኛ ወሲብ ፍላጎት አያሳዩም ነው ባለሙያዎች የሚሉት። በሁለተኛው ዙር የእርግዝና ወቅት ደግሞ በአንጻራዊነት የተሻለ የሚባል ስሜት ውስጥ ይገባሉ። ሆድ ሲገፋ እንዲሁም ድካምን በእጅጉ ሲበረታ የወሲብ ስሜቱ በዛው ልክ እየቀዘቀዘ ይመጣል። በእርግዝና ወቅት ወሲባዊ ግንኙነትም በምን መልኩ ሊቀጥል ይገባል? ሴቷ የእርግዝና ወቅቷ እየጨመረና ሆዷም እየገፋ ሲመጣ ባህላዊና የተለመደው ወሲባዊ ቅርጽ ማለትም ወንዱ ከላይ የመሆን አቅጣጫ ምቾት የሚሰጣት አይሆንም። በዚህም ምክንያት የዘርፉ ባለሙያዎች ከመሃል ወይም ፊት ለፊት የመተኛት የግንኙነት አቅጣጫዎችን ብቻ መጠቀም እንደሚገባ ያስገነዝባሉ። ከዚያ ባለፈ ባሎቻቸው በጀርባቸው እንደተኙ አጠቃላይ የወሲባዊ ግንኙነት ሂደትን ሙሉ ለሙሉ መቆጣጠር በሚችሉበት አቅጣጫ ማለትም ከላይ እንዲሆኑ ይመከራል። በተወሰኑ ደረጃዎችም ነፍሰ ጡር ሴቶች በጀርባቸው ብዙ እንዳይተኙ ይመከራል። ምክንያቱም የልብ ምትና የደም ግፊትን ሊያስከትሉባት የሚችሉ spine የ hyper nerve syndrome ን ያስከትላልና። ችግሩ በተለይ ሴቷ በሶስተኛው እርግዝና እርከን ላይ ስትገኝ ይበልጥ የከፋ የመሆን እድል አለው። በግንኙነት ወቅት ምንም አይነት ችግር የማይገጥማት እናት ያለ ችግር በሂደቱ መቀጠል ትችላለች። ነገር ግን ከወሲብ በኋላ መድማትና ሌሎች ህመሞች የሚከተሉ ከሆነ የቀይ መስመሩ እየታለፈ ስለመሆኑ ማሳያ ነው እና በአፋጣኝ የሕክምና ዶክተሮችን ማማከር ተገቢ ነው። ነፍሰ ጡር ሴቶች በመሰል ግንኙነት ወቅት በትልቁ ትኩረት ይሰጡበት ዘንድ ባለሙያዎች ከሚያስጠነቅቁት ሁኔታዎች መካከል አንዱ በወሲባዊ ግንኙነት ወቅት በሚተላለፉ በሽታዎች የተጠቃ የትዳር አጋር ካላቸው ኮንዶምን ጨምሮ ሌሎች መከላከያ መንገዶችን በወሲባዊ ግንኙነት ወቅት እንዲጠቀሙ ነው። ደጋግመው ሁሉም ባለሙያዎች የሚያሳስቡት በወሲባዊ ግንኙነት ወቅት ምቾት የሚነሱ ሁኔታዎች ነፍሰ ጡር ሴቶች ሲገጥሟቸው በተቻለ መጠን ለተጣማሪያቸው ወዲያውኑ ማሳወቅ ያለባቸው መሆኑን ነው። የወሲብ ስሜቱ ቢኖር እና በሌላ መልኩ በተለመደው መልኩ ግንኙነቱን ማድረግ አስቸጋሪ ከሆነ ደግሞ ከወሲብ እኩል ስሜታችንን ልናቀዘቅዝባቸው የምንችላቸውን እንደ መሳሳም፣ መተቃቀፍና መተሳሰቡ በራሱ የተሻሉ መፍትሄዎች ናቸው ይባላል። ውድ አድማጮቻችን ለዛሬ ይዘንላችሁ የቀረብነው የጤናችን መረጃ የተከታተላችሁት ይመስል ነበር። አብራችሁን ስለነበራችሁና ስላዳመጣችሁን ከልብ እናመሰግናለን። የዛሬን አበቃን። መልካም ጊዜ ተመኘንላችሁ።